መከበር በከንፈር አለ ያገሬ ሰው። መቅድዬ እንዴት ነሽ? ደህና ነሽ ወይ? ምን ተሰማሽ? የሩታዬ ጥፊ ማለት ነው። ይጣፍጣል ወይስ ይመራል ማለት ነው? ለነገሩ ሳትቀምሻትም እንኳን ቡታጀራ አልሄድሽም ማለት ነው። መቅመስ ነበረብሽ፣ አቀመሰችሽ ማለት ነው። እቺ ነብራ ማለት ነው። ሩታዬ ይመችሽ፣ ጀግና ማለት ነው። እውነት እዛው ባንፈራፈርሻት ማለት ነው። በጫማሽ ብታሻት ደስ ይለኝ ነበር እኔ ማለት ነው። እና ነገ ይቀጥላል ማለት ነው ገና ማለት። ለማንኛውም ይሄ ቁጥጥር የተሰራሽው ጸጉርሽን ማለት ነው እንዳትፈቺ መቅዲ ማለት ነው አደራሽን። ምክንያቱም ሩታ ይዛ ቧጨቅ ልታረግሽ ይመቻታል ማለት ነው። እና ዛሬ አንጀቴ ነው የራሰው ማለት ነው። እውነት ሰሞኑ ሩታዬ ስትሰደብ የነበረ ዛሬ ማለት እኔ የተቃጠልኩበት እኔ የተናደድኩበትን ዋጋዬን ከፈለችልኝ ማለት ነው። የኔ ነብር ጀግና እና ሩታዬ ባልሽን ለማንም እንዳትሰጪ እናቴ፣ አጥብቀሽ አቁልፈሽ ያዢ ማለት ነው። እና ካብርሽ ጋር እነሱ ካብርሽ ጭንቅላት አልወርድም ብለዋል እነዚህ ማለት ነው። እና በነገራችን ላይ እኔ አንድ ነገር ታዝቤያለሁ በአብርሽ ህይወት ማለት ነው። ምን እንዳለ ታውቃላችሁ ውድ ቤተሰቦቼ? እንግዲህ ከዚህ በፊት እንደምታውቁት አብርሽ ይህንም አክል ብልጥም አልነበረም፣ የዋህ ነበረ። አሁንም የዋህ ነው። ነገር ግን በፊትም ጀምሮ ለሴት ልጅ ለማንኛውም ሰው ፍቅር አሰሰጣጥ ያውቃል። እንዳለውም እሱ በቃ ከሰው መቅረብ ይወዳል ማለት ነው። ያንን ነገር በሳቱ በቃ እንደምንም እንደው ንቀውት ነበረ መሰለኝ። አብርሽ ይሄንን ደረጃ ይደርሳል፣ ለዚህ ማድረግ ይደርሳል፣ አግብቶ ሚስቱ አርግዛ በቃ የልጅ አባት ይሆናል ብለው ማንም አልጠበቀውም ማለት ነው፣ ማንም ማለት ነው። ነገር ግን ዛሬ ቀን ተለውጦ ራሱን ለውጦ ሚስቱን ለውጦ ቤተሰቡን ለውጦ ትልቅ ደረጃ ደርሶ ሚዲያ ለውጦ አብርሽና ሩታ ማለት ነው ያለወጠ ማን አለ በአብርሽና በሩታ ስም ማለት ነው። የእኔ ጀግናዎች የእኔ አንበሳዎች ማለት ነው። እና ማን አለ እንደ ሩታና እንደ አንበሳ ሲሰደቡ ሲቀጠቀጡ ስንት ነገር ሲባሉ አንገታቸውን ደፍተው ማለት ነው ለዚህ ሎክ ማረቅ በቅተዋል። በእነሱ ስም ራሱ የመዳም ቅመሞች እየፈመሱ እየሰሩ ዶላር እየተቀበልን ይህንን ደረጃ ደርሰው ዛሬ መቅዲ ተብዬዋ ማለት ነው ምን ያለች እንደሰማችሁ ከኔ በኋላ ነው የመጣሽው አንቺ ከካም የት ነበርሽ? ከኔ በኋላ ምትያት። ኧረ የዘንድሮ ሴቶች ማለት ነው አብደዋል። እውነት ቀውሳቸዋል እኮ ከዚህ ሁሉ ማለት ነው። በሰላም እና አብርሽና ሩታ ተለማምጣችሁም ሳይሆን እነዚህ ልጆች በጣም መልካም ናቸው፣ ሩታና አብርሽ ማለት ነው። እና እባካችሁ እኛንም አፈምሱ፣ ለእናንተ ምርጥ ምርጥ audience አለቻችሁ እና ስለዚህ በ audience ኣችሁ እኛን ማሳድጉ ብትሏቸው እነዚህ ልጆች እምቢ አይሉም እኮ የእኛ ጀግናዎች አብርሽና ሩታ። እምቢ የሚባል ነገር እኮ የለም። ምክንያቱም ከሰው መብላት ይወዳሉ፣ ከሰው መጠጣት ይወዳሉ፣ አብሮ መሳቅ ይወዳሉ። ደስታን የራሳቸውን ደስታ ትተው የሰውን ደስታ መኖር ነው የሚፈልጉት ማለት ነው የኛ ልጆች። ነገር ግን አንቺ እዚህ ጋር እሺ ለመጣሽበት ጥያቄ መልስ ካልሰጠሽ ማለት ነው እንዴት ነው የምትረጂው? እንዴት ነው የምትረዳሽ ሩታ ማለት ነው። ቤተሰብ የገረመኝ ነገር ምንም ነገር አልናገርም እና ላትናገሪ ለምን መጣሽ? ምን ፍለጋ መጣሽ? ልጄ ከሱ ጋር ነው ማሳድገው አላለችም? ያሳድግልሻል፣ ችግር የለውም። እኔ ራሱ ብር ልክልሻለሁ እና ባምበርስ የምትገዢበት አንዳንድ ነገር የምታደርጊበት የቤት ክራይ የምትከፍይው እኔ እልክልሻለሁ። እንዴ አብርሽን የመሰለ አግኝተሽ ኧረ በጣም ደፋር ናት። እውነቴ ነው የምላችሁ እኔ በጣም ነው ያናደደችኝ ማለት ነው። ልጄ ከሱ ጋር ነው የማኖረው አላለችም። ይገባሻል አንቺማ ኦ። ስለዚህ ውድ ቤተሰቦቼ ማለት ነው በጣም ሴትነታችሁ እንደዚህ አታርክሱ። በተለይም ማለት ነው ባለትዳር የሆነ ወንድ ልጄ ከሱ ጋር አሳድጋለሁ እያላችሁ እየመጣችሁ የሰውን ሕይወት አትበጥብጡ፣ የራሳችሁን ሕይወት ኑሩ ማለት ነው። ሲቀጥል መቅዲ ተብዬዋ ማለት ነው ልጅም የለሽም ምንም ነገር የለሽም። ነገር ግን ምን አለ መሰለሽ እዚህ ጋር አንቺ ነሽ የምትወርጂው እንጂ ሩታ አይደለችም ወይም አብርሽ አይደለም። እውነቴ ነው ምልሽ። ምክንያቱም ያለ ነገር ምን እንዳለ ታውቃላችሁ። እዚህ ጋር መቅዲናት እንጂ አሁን ማንም የአብርሽ ልጅ ነው ብሎ የተቀበለ የለም። More እንኳን እኛ audience አይደለም የአብርሽ audience፣ የሩታ audience እስካሁንም ድረስ የአብርሽ ልጅ አይደለም ሩታ ተመለሽ ወተት ዳርሽ እያልናት ነበረ። አሁን መቅዲ ማን ያምንሻል ብለሽ ነው አንቺ የአብርሽ ልጅ ነው የምትይው። ይኸው ሩታ እኮ አለችሽ ማንም ተቀባይ ያደረገልሽ የለም አልተቀበለሽም። እኔ ግን ሴት ልጅ ስለሆነች ሳስቼላት ነበር የተቀበልኳት አለች። ነገር ግን ሩታዬ ከአሁን ወዲህ ንቂ፣ ራስሽን፣ ትዳርሽን እና አብርሽን ደግሞ ወደ ራስሽ አስጠግተሽ ያዢ። እናቴ በአሁን ዘመን አስፈርተዋል ማለት ነው፣ ባዶሽን እንዳያስቀሩሽ ማለት ነው። እና የአብርሽን ፈቶ ሴጣኑ ነው መሰለኝ የሚጠራቸው ማለት ነው፣ እነዚህ ሴቶች ማለት ነው። ተራ በተራ ከአንቺ በኋላ ነው የመጣሽው ከኔ በኋላ ሩታ እኮ ናት ለፍታ ደክማ ለዚህ ደረጃ የደረሱት ከአብርሽ ጋር ማለት ነው።
አንቺ ምን አረግሽና ከአንቺ በኋላ ነው የመጣሽ? ውረሻ በቃ መውረስ አይሻልም? ከዚህ ሁሉ መቅድዬ ምን ትያለሽ? እኛም እናግዝሻለን እንግዲህ የአብርሽና የሩታ ቤት ሁሉ ነገር እንድትወርሺ ማለት ነው። ከአብርሽ ጋር አብረሽ እንድትኖሪ ሩታን ደግሞ በቃ ለምሳሌ አሁን ነገሩ ተገልብጦሽ እኮ ነው። ሩታ መቅዲ ናት፣ መቅዲ ደግሞ ሩታ ናት። ምክንያቱም ከአብርሽ ጋር አብረው መሆን ልጁ ማሳደግ የምችል መቅዲ የአብርሽ ሚስት ናት። ሩታ ደግሞ ደባር ነው የመጣችው አይደል? ነገሩ እንደዛ ነው የሚያስመስለው እንጂ በሰው ትዳር ላይ ልጄ ከሱ ጋር ነው የማሳድገው። አንቺ ምንሽ ነው ምንሽ ምን አለሽና ነው ከአብርሽ ጋር ልጅሽ የምታሳድጊ ማለት ነው? አይደለም የምታሳድጊ አብርሽ ቤት ማስገባት አትችይም። ታውቂያለሽ። አብርሽና ሩታ በአንድ መንገድ ያቆሙሽ ነበር። ነገሩ የእናንተ ስራ ስለሆነ ነው ማለት ነው። ስራ ባይሆን ኖሮ ከዚች እዛች አትራመጂም። እውነቴ ነው የምልሽ። ሩታ ራሷ ጎሮሮ ሻንቃ ነው የምደፋሽ ማለት ነው። እናውቃለን ስለ ሁሉም ነገር ማለት ነው። እና ሩታ ማለት በዚህን ያክል የወረደች ልጅ አይደለችም። አብርሽን አታምናውም ብላችሁ የምታምኑ ሰዎች አላችሁ። አብርሽን እመኚ፣ አብርሽ ጋር ተጠጊ። አው ትጠጋ፣ ትዳርዋ ነው። ለሴት ልጅ ትዳርዋ የመሰለ ነገር የለም። ሩታ የሞር እንኳን እንደዚህ ስትሆን ራሱ ወደ አብርሽ ተመለሽ ነበረ ብለን ሁላችንም የምንመልሳት ማለት ነው። ነገር ግን በቃ ያልሆነ ነገር ሲፈጠር የሆነ ነገር ሲመጣ ደግሞ አንድ ነገር የምትሉ እናንተ ናችሁ። ይሄኑ ነገሩ ሊባባስ እንጂ ሩታ እውነቴ ነው የምላችሁ ከምንም በላይ አብርሽን ትወዳለች፣ ታፈቅረዋለች። ትዳርዋም ደግሞ ለትዳርዋም ደግሞ በጣም ጎበዝ ጠንካራ ልጅ ናት ማለት ነው። አያችሁ በአንድ ደቂቃ በአንድ ቀን ቪዲዮ ማለት ነው እውነቱ የሆነ ነገር ስለሰማች ማለት ነው አመድ አረገቻት በጥፊ ማለት ነው። ይመችሽ የኔ ቅመም ማለት ነው። እንዲህ ነው እንጂ የምን ወደ ኋላ የምን ወሬ መስማት፣ ከአሁን ወዲህ ወሬ እንዳትሰሚሽ ሩታዬ። እቤትሽና ባልሽን ሰምተሽ እናቴ እና ባልና ሚስት ስለሆናችሁ አንቺ ለማንም ወሬ መስጠት የለብሽም። እቺ መቅደት የምትባለዋ ማለት ነው ድጋሚ ነገ ስትመጣ ማለት ነው እሽት ታርገሽ ወደ ቡታጀራ መልሻት ማለት ነው። ትመለሳለች፣ ነፂን እንደመለሰቻት ማለት ነው። የእኛ ነብር አላያችሁም? የዛኔም ነፂን ማለት ነው በአንድ ጥፊ ነው የመለሰቻት ማለት ነው። አሁንም ደግሞ እቺም ትመለሳለች። እና ሰው የመጣበት ነገር ካልተናገረ መልስ ካልሰጠ ይህንን ነገር ካላለ እና በምንድን ነው የምትረዳሽ? ሩታና አብርሽ በምን ይረዱሽ? ሴጣን በሴጣን ነው የሚረዱሽ ወይስ በመንፈስ? ለነገሩ አንቺ በመንፈስ ስለወደለሽ እና በመንፈስ 3 ዓመት ድረስ ስትለፊ ስለነበርሽ አሁንም ለእነሱ መንፈስ ነግራቸዋል ብለሽ ካሰብሽ ተሳስተሻል ማለት ነው። አንቺ ትክክለኛ ነገር ከፈለግሽ፣ እውነተኛ የልጅሽን አባት ከፈለግሽ በቃ የመጣሽበት ዓላማ ይሄ ነገር አለ፣ በዚህ ነገር ተረዱኝ፣ በዚህ ነገር ደግሞ አትረዱኝ ብለሽ ያለሽን መልስ መስጠት ነው እንጂ አንቺ ዝም ብለሽ አልናገርም አልናገርም ለምን አትናገሪም? በሶ ለምን አትውጪ ማለት ነው። ከፈለግሽም ድንች ከፈለግሽም ደግሞ የፈለግሽው ነገር ዋጪ ማለት ነው። ምክንያቱም ካልተናገርሽ ማንም ሊረዳሽ አይችልም። እኔ አብርሽ በሆነ እውነቴ ነው የምላቸው እዛ አሻሽቼ ነበረ ምጥላት ማለት ነው። እና ሴት ልጅ ደግሞ እንደዚህ ስትረክስ በጣም ያስጠላል። በጣም ነው የሚደብረው እውነት። ሁሉም የሄደ የመጣ በአብርሽና በሩታ ትዳር ወየዋህነታቸው እውነቴ ነው የምላችሁ። ኧረ አብርሽና ሩታ ወደ ራሳችሁ ተመለሱ። አሁንም አይበቃችኋል። ትዳራችሁ ያዙ። ለራሳችሁ ትንሽ እርፍት አድርጉ። ካልሆነም ወይ አሜሪካ ወይም ደግሞ የሆነበት ዘለል ብላችሁ ውጡልኝ ማለት ነው። ወታችሁ ዘና ፈታ በሉልኝ እስቲ ለትንሽ ቀን ከነገሩም ሁሉ ራቁ። ሩታንም ደግሞ እረፍት ታርግ ነው ምለው። ቤተሰቦች እንግዲህ የነበረን ቆይታ ይሄን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ bye bye። ይሄን subscribe፣ like እያደረጋችሁ ደግሞ ቤተሰብ ሆኑ፣ አበረታቱኝ። በመልካምነት መልካም ምሽት ይሆንላችሁ። Bye bye።